ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ።
ሉቃስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ፣ ክቡራን የአድባራት አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን፣ ካህናት፣ ዲያቆናት፣ በክርስቶስ ደም የከበራችሁ ምዕመናን፣ ምዕመናት፣ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ያለፈውን ክፉ ዘመን አሳልፎ እግዚአብሔር አምላክ ለዛሬ በህብረት በአንድነት ለምንዘምርባት ለምናከብራት ቀን ላደረሰን ንጹሕ ባሕርይ አምላካችን ልዑለ ባሕርይ ጌታችን እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ወንዶች በጭብጨባ፣ ሴቶች በእልልታ እግዚአብሔርን አመስግኑ። እስኪ በደንብ በደንብ አይሰማም። አሁንም አንድ ጊዜ ይጨመር። ቸሩ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። የማይቻለውን እንዲቻል የሚያደርግ፣ በሰው ዘንድ የማይታሰበው በእግዚአብሔር ዘንድ ይቻላልና፣ የራቀውን አቅርቦ የረቀቀውን አጉልቶ የማይቻለውን አስችሎ ለዛሬ ቀን ያደረሰን የአባቶቻችን የደገኞቹ የንጹሐን አባቶቻችን የቅዱሳን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። በምስባኩ እንደሰማችሁት ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማ ርትዕሰ እምድር ሠረጸት ወጽድቅኒ እምሰማይ ሐወጸ። እውነትና ምሕረት ተገናኙ ነው የሚለው። እስኪ ሁላችሁም በሉ፣ እውነትና ምሕረት ተገናኙ፣ ጽድቅና ሰላምም ተስማሙ። እውነት ከምድር በቀለች፣ ጽድቅ ከሰማይ ሆኖ ተመለከተ። እንግዲህ ይሄ በነቢዩ በዳዊት መዝሙር 84 ላይ የተጻፈ ብዙ ትርጓሜ የሚሰጠው ነገር ቢሆንም ለዛሬ አገባቡ ግን ተለያይተው የነበሩት እውነትና ሰላም፣ ርቀው የነበሩት አንድነትና ህብረት በዛሬው ቀን፣ ከዛሬ በፊት ነው። ለእኛ ለዚህ ለከተማችን ደግሞ በዛሬው ቀን የተለያየን የነበርን፣ በተለያየ ጎራ የምንሄድ፣ በተለያየ ቤተክርስቲያን የምናገለግል፣ እዛ አትሂድ፣ እዛ ሂድ፣ እንደዛ ነው የምትሄደው መባባል የቀረበት፣ እግዚአብሔር በቅዱስ ጳውሎስ አነጋገር ወነሠተ ጥቅመ እንተ በመካከል የነበረውን የጠብ ግድግዳ የምናፈርስበት ቀን ስለሆነ ምሕረት ከምድር በቅላለች። ምሕረት እመቤታችን ናት ይላል። ምሕረት ደግሞ እውነት ናት። ጽድቅ ደግሞ ቸሩ እግዚአብሔር ከሰማይ ሆኖ ተመልክቶ የሕዝቦቹን መባዘን፣ የእኛን መቅበዝበዝ፣ መለያየት የተመለከተ አምላክ እግዚአብሔር ያንን እውነት ምሕረት አገናኝቶልናል፣ ጽድቅና ሰላም አስማምቶልናልና አሁንም በድጋሚ ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ከዚህ በመቀጠል እንኳን ደህና መጣችሁ ይሉናል አባቶች። ቅድም ብፁዕ አቡነ ሉቃስ ጸሎት አድርገዋል። በኋላም ሰፊ የሆነ አባታዊ ቃለ በረከትና ምዕዳን ይሰጡናል። አሁን ግን እንኳን ደህና መጣችሁ የሚለውን መልእክት ብፁዕ አቡነ ማርቆስ ያቀርባሉ። ከዛ በፊት ግን እግዚአብሔር ይመስገን ይችን ቀን ቀድሶ የሰጠን የሚለን መዝሙር በደንብ አድርገን እንዘምራለን። ለመዘመር በአብ በወልድ በመንፈስ ቅዱስ ስም አምነን እንዘምር። እግዚአብሔር ይመስገን ይችን ቀን ቀድሶ ለሰጠን።
እግዚአብሔር ይመስገን
ይችን ቀን ቀድሶ ለሰጠን፣ ከያለንበት ሰብስቦ ሰብስቦ ለዚህ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ። አሁንም እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከዚህ በቀጥታ ወደ ብፁዕ አባታችን አቡነ ማርቆስ የእንኳን ደህና መጣችሁ መልእክት እንሄዳለን። ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ ሉቃስ፣ የተከበራችሁ አበው መነኮሳት፣ የዘጠኙም አብያተ ክርስቲያናት አስተዳዳሪዎች፣ ሊቃውንት፣ ካህናት፣ መዘምራን፣ የተወደዳችሁና የተከበራችሁ የእግዚአብሔር ልጆች ምዕመናን፣ መሐሪና ይቅር ባይ በሆነው በአምላካችን በእግዚአብሔር ስም እንዴት ዋላችሁ? እንዴት አመሻችሁ? እዚህ ዕለት እዚህ ሰዓት ያደረሰን አምላካችን ክብርና ምስጋና ለእርሱ ይሁን። እንኳን ደህና መጣችሁ የሚለው የትም አልሄዳችሁም፣ እዚሁ ነው የነበራችሁ፣ እዚሁ ነው ያላችሁ። እግዚአብሔር እስከፈቀደ ድረስ ደግሞ መኖሪያችንም እዚሁ ነው። ግን እንኳን ደስ አለን። በምን ቋንቋ እንገልጸዋለን? የማይታለፈውን አሳልፎ የመከራውን ዘመን አሳጥሮ እኛ ባላሰብነው ባላቀድነው ባልጠበቅነው የጊዜ ባለቤት እግዚአብሔር በራሱ የጊዜ ሰሌዳ እንደዚህ ባለ ሁኔታ በአማረ ሁኔታ በዚህ መልክ ለሰበሰበን አምላካችን ክብርና ምስጋና አሁንም ዛሬም ወደፊትም ለእርሱ ይሁንልን። ይገርማል። አሁን አንድ የሆነ ዜማ ትዝ አለኝ። ሊቃውንቱንም ሳይ እንዳልዘምረው አቅም የለኝም፣ ድምፄ ጥሩ አይደለም። ዝም ብዬ ንባቡን ልናገር፣ ዜማውን ለሊቃውንቱ መተው ይሻላል እላለሁኝ። ተገሐሥ እምእኩይ ወግበር ሠናየ። ዜማውን የተናገረው ቅዱስ ያሬድ ነው። ቅዱስ ያሬድ እንደምታውቁት እንደ ንብ የማይቀስመው ነገር የለም።
ከብሉያቱም ከሐዲሳቱም እያጣጣመ እያዋሃደ ነው። ምክንያቱም ስጦታው ከእግዚአብሔር ስለሆነ። ተገሐሥ እምእኩይ፣ እስኪ ቆይ፣ ተገሐሥ እምእኩይ ወግበር ሠናየ ወትነብር ለዓለመ ዓለም። ሀለዉ እለ ይቤሉ ንግበር እኩየ ከመ ንርከብ ሠናየ። ኢትሑር በምክረ ረሲዓን ወኅሥሣ ለሰላም። ኅድግ ወልድየ ሚጥ ልበከ ዕቀብ ወስማዕ ቃለ መክብብ ዘይቤ ኵሉ ከንቱ፣ ኵሉ ከንቱ፣ ከንቱ ንብረቱ ለዝንቱ ዓለም ኃላፊ። ይገርማችኋል፣ ቅዱስ ያሬድ ዜማውን በዚህ መልክ ሲያዘጋጀው የድጓውም የመጀመሪያው ዜማ በኦሪት ዘልደት እንደተጻፈው ምዕራፍ 1 በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ነው የሚል። እና አሁን ይሄ ተገሐሥ እምእኩይ ወግበር ሠናየ በመክብብም ተጽፏል፣ በቅዱስ ጴጥሮስም ተጽፏል። ያልተጠቀሰበት ቦታ የለም። ተገሐሥ ከክፉ ራቅ፣ ክፉን ነገር ተወው፣ ተጸየፈው፣ መልካምን አድርግ። ክፉን ከተጸየፍክ፣ ካልተከተልከው፣ ከናቅከው፣ ከተውከው ወትነብር ለዓለመ ዓለም፣ ለዘላለም በሕይወት ትኖራለህ። ይህን ካለ በኋላ ነገር ግን አስብ ሀለዉ እለ ይቤሉ ንግበር እኩየ፣ ክፉ ነገር ባደረግን ቁጥር መልካም ነገር እናገኛለን የሚሉ፣ ክፉ ነገር ባደረጉ ጊዜ መልካም ነገር ያገኙ የሚመስላቸው አሉና እነሱን አትከተላቸው። ንግበር እኩየ ከመ ንርከብ ሠናየ ኢትሑር፣ እንደዚህ ባሉት በምክረ ረሲዓን በተሳሳቱ ሰዎች ምክር አትሂድ። ኢትሑር በምክረ ረሲዓን ወኅሥሣ ለሰላም፣ በዚያ ፈንታ ሰላምን ፈልጋት ተከተላትም። ይህን ካደረግክ ወትነብር ለዓለመ ዓለም፣ ለዘላለም ትኖራለህ። ከዚያ በኋላ ወትነብር ኅሥሣ ኵሉ ከንቱ ብሎ ነው የደመደመው። ኵሉ ከንቱ፣ ከንቱ ንብረቱ ለዝንቱ ዓለም ኃላፊ። እንደዚህ ከሆነ፣ ሁሉ ከንቱ ከሆነ የእስካሁኑ የ27 ዓመት የመከራ ዘመን ለምን ነበረ? ለምን ይሆን? ምን ለማግኘት ይሆን? ምን ለማትረፍ ይሆን? ይሄ የሁላችንም ጥያቄ ነው የሚሆን። መልስ ግን አልነበረውም። ግን እግዚአብሔር ቸር ስለሆነ መልሱን እኛ ባልጠበቅነው፣ ባላሰብነው፣ ባልገመትነው ቀንና ሰዓት ራሱ የመከራውን ዘመን አሳጥሮ ለአንድነት፣ ለህብረት፣ ለፍቅር በዚህ አይነት ሁኔታ ስለሰበሰበን አሁንም ክብርና ምስጋና ለእርሱ ይሁን። ምናልባት በኋላ የመነጋገሪያ እንትን እድል ካላገኘው በዚሁ መልእክቴን አጠር አድርጌ ልጨርስ። በዚህ በ27ቱ የመከራ ዘመን ውስጥ ምዕመናን ልጆቻችን በብዙ መልኩ ተጎድታችኋል። እንደው አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ብዙ ተንገላታችኋል። የተጎዳችሁት የተንገላታችሁበት ሁኔታ እኛንም ያሳዝነናል።
የእኛንም ስሜት አታውቁትም። ችግሩ ግን ጥያቄያችሁን መመለስ በወቅቱ አልቻልንም። ልዩ ልዩ ጫና ነበረብን። ሀገር ቤት የነበረው ፖለቲካ፣ የኃይል ፖለቲካ እዚህ ሀገር መጥቶ እኛን ሊገዛን ባልተገባም ነበር። መጣ ተከትሎ በሄድንበት። ያ ፖለቲካ ባደረሰው ተጽዕኖ ምክንያት ሁላችንም አቋም ያጣንበት ጊዜ ነበር። ግማሹ በዚህ በስፖርት ሜዳ ሩጦ ማለፍ አለ አይደለ? ጥሎ ማለፍ። በክርስትና ቋንቋ ግን የወደቀውን እያነሱ፣ የደከመውን እያጠነከሩ፣ እየተጋገዙ፣ እየተረዳዱ፣ አንተ ከኔ ትብስ፣ እኔ ከአንተ እሻላለሁ፣ እኔ ልርዳህ እየተባባሉ ነው የሚታለፍ። ክርስትና እንደዚያ ነው የነበረው። የእስካሁኑ ሩጫ ግን ጥሎ የማለፍ ውድድር ሩጫ ስለነበረ ማንኛችንም አልጠቀመም። ቢሆንም ቢሆንም ግን ወንድሞቻችን፣ አባቶቻችን፣ እናቶቻችን፣ እህቶቻችን በጥሩ ሁኔታ ስላልያዝናችሁ፣ ድምፃችሁን ስላልሰማን፣ ጥያቄያችሁን በወቅቱ መመለስ ስላልቻል፣ በፖለቲካው ምክንያት መተማመን ስለጠፋ፣ አንዱ አንዱን ሌላው አንዱን የጎሪጥ እያየው ስትባዝኑ በመኖራችሁ እንደው በጣም ይቅርታ እንጠይቃችኋለን። እግዚአብሔር ይቅር ካለን፣ እግዚአብሔር ይቅር ካለን፣ የመከራውን ዘመን ካሳጠረልን፣ የምሕረት ፊቱን ከመለሰልን፣ የምሕረት ድምፁን ካሰማን፣ ሰላም እረፍት ከሰጠን፣ እኛ ይህንን የእሱን ውለታ ተገንዝበን ይቅርታ መጠያየቅ የግድ ይላል። አለዚያ ውለታውን አላወቅንለትም ማለት ነው። እኛም ደግሞ ወደን አይደለም። በመሰረቱ እንዳልኳችሁ ፖለቲካው ተጭኖን ነው፣ ችግሩ በዝቶብን ነው። አንዳንድ ጊዜ እናንተም የእኛን ድምፅ የማታዳምጡበት ጊዜ ነበረ። ቆም ብላችሁ፣ ቀስ ብላችሁ አባቶቻችን ወዴት እየሄዱ ነው? ምን እያሰቡ ነው? ምን እየተናገሩ ነው ብላችሁ ብታዩ፣ ብትረዱ፣ ጊዜ ብትሰጡን ችግር አይኖርም ነበር። የሆነ ሆኖ ግን እንደ እግዚአብሔር ሐሳብ እኛ እንጓዝ ስንል፣ እንደ እግዚአብሔር ቅዱስ ፈቃድ እንሂድ ስንል፣ ሌላ በተቃራኒው የሥጋ ሐሳብ፣ የሰው ሐሳብ፣ የፖለቲካ ሐሳብ በውስጣችን ስለነበረ አልሰማናችሁም። ስላልሰማናችሁ ተበታትናችሁ ኑራችኋል። በዚያ ነው ይቅርታ የምንጠይቃችሁ። እኔ ይሄ ብቻ አይደለም የሚያሳዝነኝ የነበረው፣ የሚያሳስበኝ አንደኛ የሀገር ውስጥ ሲኖዶስ፣ ሁለተኛ የውጭ ሀገር። እኛ ሲያኮርፉ ወደዚያ ይሄዳሉ። ምንም አይደለም፣ ይኸው ተገናኘን፣ እግዚአብሔር ይመስገን። የበለጠ የሚያሳስበኝ ግን ገለልተኛ የሚል ነገር ነበር። ወዴት ነው? ከማን ነው የሚገለሉት? ከእግዚአብሔር፣ ከኢትዮጵያ ቅድስት ከሆነችው፣ ታሪካዊት ከሆነችው፣ ጥንታዊት ከሆነችው፣ ብሔራዊት ከሆነችው ቤተ ክርስቲያን ወይስ ከማን ነበረ? አልገባኝም። ያ ስላልገባኝ ይህ ሕዝብ ወዴት እየሄደ ነው የሚለው በጣም ያሳስበኝ ነበር። ይሄ ደግሞ የኔ ብቻ ሳይሆን ከብፁዕ አባታችን ከአቡነ ሉቃስ ጀምሮ የሁሉም አባቶች ጭንቀት ነበር። ከዚያ በኋላሳ ይሄ ከቀጠለ፣ ዛሬ እኔ ካልተመቸኋቸው፣ ዛሬ እኔ ካልሰማኋቸው፣ ነገ ወደ አንዱ ቢሄዱ፣ ከዚያ በኋላ ያ ካልሰማቸው፣ ካልተመቻቸው ወደዚያ ቢሄዱ፣ ቀጥሎስ ወደ ሌላው ቢሄዱ፣ መዳረሻቸው የምዕመናን ወዴት ነው የሚለው ጥያቄ እጅግ በጣም አሳሳቢ ጥያቄ ነበር። ያን ሁሉ እግዚአብሔር አሳጥሮ በዚህ ሁኔታ ስለሰበሰበን፣ አንድ ስላደረገን ክብርና ምስጋና ለአምላካችን ይሁን። ከዚህ በኋላ እናስከፋችኋለን ብዬ አላስብም። አናስከፋችሁም። ግን ሰው ደግሞ ሀሳቡ ውሱን አይደለምና በቀላሉ አይረካምና እኛም ደካሞች ነንና የሁሉንም ሰው ፍላጎት ማርካት አንችልምና ለዚያ እግዚአብሔር እንዲረዳን እንጸልያለን። እናንተም ጸልዩልን። ዛሬ እንደዚህ ያማረብን እግዚአብሔር በሰጠን ጸጋ፣ በመለሰልን ይቅርታ፣ ባመጣልን ሰላም ስለሆነ ይህን ሰላም ግን አጽንተን እስከ መጨረሻው ድረስ የመጠበቅ የእያንዳንዳችንም ኃላፊነት ግዴታም አለብን። በማስተዋል፣ በእርጋታ፣ በጽሞና ስለ እያንዳንዳችን ከማሰብ ይልቅ ስለ መንጋው፣ ከዚያ ባለፈ ስለ ቅድስት ጥንታዊት ታሪካዊት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በማሰብ በጽሞና በዝግታ በማስተዋል እየተጓዝን እናንተንም ለማገልገል እግዚአብሔር እንዲረዳን እየጸለይን እስካሁን የነበረውን ነገር ተመልሰን አናየውም። አባቶቻችን ምን ይላሉ? ውሾን ያነሳ ይላሉ አይደል? እንደዚህ አልልም። ከዚያ በኋላ ያለውን ታውቁታላችሁ። እና ይህን ላደረገልን አምላክ ክብርና ምስጋና ለእርሱ ይሁንልን። እንዴት እንዳማረብን ተመልከቱት፣ ተመልከቷቸው ካህናቱ፣ ሊቃውንቱ፣ እዚህም ያሉት አባቶች ራሳችሁንም ዞር ብላችሁ ተመልከቱ። እንዲያውም እስኪ ቆም በሉና ፊት ለፊት ተያዩ። ተነሱልኝ እስኪ ከይቅርታ ጋር በሉ። እግረ መንገዳችሁን ለዚህ ያበቃን አምላክ ክብር ምስጋና ለአንተ ይሁንልን፣ ለዚህ ያበቃህን ተባባሉ፣ ሰላም ተባባሉ። ከተቻቻለም ተሳሳሙልን በደንብ። አዎ። ቡሩካን ሁኑልን። አምላካችን እግዚአብሔር እዚህ ለተዚህ ሰዓት ስላደረሰን ይህን የመሰለ ጸጋ በእኛ ዘመን የተከፈለች ቤተ ክርስቲያንን በእኛ ዘመን አንድ ሆና ለማየት ያበቃን አምላክ ክብርና ምስጋና ለእርሱ ይሁንልን። ቡሩካን ሁኑልን።
ለብፁዕ አባታችን አቡነ ማርቆስ እግዚአብሔር አምላካችን እድሜና ጤና ያድልልን፣ እድሜን ጤና ይስጥልን። በዜማም በቃልም እንግዲህ ከያለንበት ተሰባስበን ተበታትነን ከነበርንበት ወደዚህ ህብረት በመምጣታችን የተሰማቸውን ደስታ ገልጸውልናል። የይቅርታ ፕሮግራም አለን፣ መርሃ ግብር ከእናንተ ከዚህ ጀምሮ ነው መሳሳቡ የሚጀምረውና ይቅርታ የምንጠይቀው እዚህ ጋር ያለነው አባቶች ተነስተን ቁመን እናንተን ይቅርታ የምንጠይቅበት እናንተም ይቅርታ የምትጠያየቁበት ሰዓት አለን። ግን አባታችን ያው እንግዲህ ፕሮግራሙንም ስላላሳየው የኔ ድካም ነው እሱ። ከዚህ ቀጥሎ በዚህ በሲያትል ያሉ ቁጥር መጥቀሱ ይቅርና በሲያትል ያሉ መዘምራን እንግዲህ ለዛሬ የተገኙት የሰሙት ወንድሞቻችን እህቶቻችን በጋራ ሆነው መዝሙር ይዘምራሉ። ይቺ መድረኳ ጠባለች። እንዴት እንደምናሰፋት እያሰብኩ ነው፣ ግን አልቻልኩም። ይቺ መድረኳ ለእነሱም እኛም በኋላ ወረብ እናቀርባለን። ጠባለች። ምናልባት የሚቻል ከሆነ እዚህኛ ሁለተኛው ከሊቃውንቱ ኋላ ያላችሁ በሙሉ ወደ ኋላ ብትሄዱና ከዛ ወንዶች ያንን ወንበር ብታነሱልን እዛ ጋ ያለው። ስለዚህ ሁለተኛ ወንበር ያላችሁ እነሱ መዝሙር እስኪዘምሩ እናንተ በሙሉ ወደ ኋለኛው ትሄዱና የመሀሉ ወንበር ይነሳል፣ ይሄኛው ወደ ኋላ ይጠጋል ማለት ነው። ቀላሉ ዘዴ እሱ ነው። መዘምራን ወደዚህ ተሰብሰቡ። እንግዲህ በዛ በጋራ የምንዘምርበት ቀን ነው። በዚህ ከተማ ውስጥ ያሉ እስከ ዛሬ ድረስ በዛ በዚህ የተባሉ መዘምራን እንግዲህ ሁላችሁም ተነስታችሁ ዘምሩ።
ለሰማይኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ።